بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم። الشرك الأصغر ትንሸኛው ሽርክ ይላል። الشرك الأصغر የሚለው ትላንትና ከትላንት ወዲያ ስናያቸው የነበሩ እነዚህ ትላልቅ ሽርኮች አሉ። እነዛን ጨርሶ ከመጣ በኋላ ነው ይህን ያነሳው። እና አይዋሽ ተሳስተሃል። ما هو الشرك الأصغر ትንሸኛው ሽርክ ምንድነው ይላል። الشرك الأصغر وهو الرياء ትንሸኛው ሽርክ ሪያእ ነው፣ ይሉኝታን መፈለግ። قال الله تعالى አላህ ብሏል፣ فمن كان يرجو لقاء ربه የጌታውን መገናኘት የሚከጅል የሆነ ሰው فليعمل عملا صالحا መልካምን ስራ ይስራ፣ ولا يشرك አያጋራ بعبادة ربه በጌታው አምልኮሽ أحدا አንድንም አያጋራ ይላል። እንግዲህ ይሄ አላሁ ስብሓነሁ ወተዓላ እዚህ የቁርአን አንቀጽ ላይ የተናገረው ሪያእን ይከታል። እርግጥ ብዙ የሽርክ አይነቶችን ሊከት ይችላል። ከዛ ውስጥ ዋነኛው አሁን የጠቀስነው ሪያእ ነው። ወላ ዩሽሪክ ቢዒባደቲ ረቢሂ አሐደን ስላለ ማንንም በጌታው አምልኮች ላይ ማጋራት የለበትም ስላለ ዒባዳ ውስጥ ምንም አይነት ማጋራት የሚባል ነገር መፈጠር መፈጸም የለበትም ማለት ነው። ዒባዳ ውስጥ ምንም ማጋራት የሚባል ነገር መፈጸም የለበትም። ከዛ ውስጥ አንዱ ሪያ ነው። እንግዲህ فمن كان يرجو لقاء ربه የጌታውን መገናኘት የከጀለ ሰው፣ የጌታውን መገናኘት የፈራ ሰው በሚልም ተፈስሯል። ረጃ ግልባጭ ተዳድ ካላቸው ቃላቶች ውስጥ ነው። لقاء ربه فليعمل عملا صالحا መልካምን ስራ ይስራ ይላል። ይሄ እንግዲህ መልካም ስራ መስራት ግዴታ መሆኑን ነው የሚያስቀምጠው። መልካም ስራ ደግሞ መልካም ስራ የሚሆነውና የሚሰምረው ሽርክ ሳይደባለቅበት ሲቀር ነው። እዚህ ነው ምን ያለው ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ፣ በጌታው ዒባዳ ላይ ምንም አይነትን ማጋራት አይፈጽም ይላል። ዒባደቲ ረቢሂ አሐደን ማንንም አያጋራ፣ ወላ ዩሽሪክ አሐደን አንድንም አያጋራ እያለ ነው። ቢዒባደቲ ረቢሂ ጌታውን በማምለኩ ላይ አንድንም አያጋራ፣ አንድንም አያጋራ፣ የሰው እይታንም ጭምር አያጋራ። وقال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ إن أخوف ما أخاف عليكم እኔ ከምፈራው በጣም እምፈራላችሁ الشرك الأصغر ትንሸኛውን ሽርክ ነው አሉ። الشرك الأصغر الرياء ይላል። እዚህ ትንሸኛው ሽርክ ማለት ሪያ ነው። አንድ ሰው ወደ ሰላህ ራሱን ሲያስጠጋ፣ ወደ መልካም ራሱን ሲያስጠጋ የሰዎችን እይታ ወይም የሰዎችን ሙገሳ፣ የሰዎችን ውደሳ ከግብ ውስጥ በማስገባት መንቀሳቀስ ማለት ነው። ይሄ ሽርክ ነው፣ ሽርክ ነው። አብዛኛው የተውሂድ ሰው ነኝ ብሎ የሚለው የሚፈተንበት ነው እና አደጋ ነውና ጥንቃቄ ያስፈልጋል። ተውሂድን ሲናገር አንድ ሰው ለሪያ መሆን የለበትም። ሌላውን ተው፣ ተውሂዱን ሲያወራ ራሱ ለሪያ የሚያወራ ይኖራል። እሱ ጎበዝ ነው ተውሂዱን ሲያወራ ዳዕዋ ሲያደርግ። ስለዚህ ራስን ጥርት የሚደረግበት ጎን አይደለም። ይሄ ሽርክ የሚነሳው ጉዳይ ከባድ ነው። እኛ ብሎ ያወራል ገና መትን የማያስተካክል ሁላ ማለት ነው። እኛ ይላል ራሱን የተውሂድ አምበል አድርጎ ሾሞ ማለት ነው። እና እንደዚህ ያለ ይሄ ፊትና ነው። ሪያ ካልሆነ ይሄ ምንም ሊሆን አይችልም። ጥንቃቄ ያስፈልጋል ማለት ነው። በብዙ ነገር ውስጥ ነው የሚገባው። ተውሂድ እናገራለሁ ብሎ የሚለው ላይ ይገባል። ቁርአን የሚቀራው ላይ፣ የሚያቀራው ላይ፣ የሚሰግደው ላይ፣ የሚያሰግደው ላይ፣ ዳዕዋ የሚያደርገው ላይ፣ የሚያደምጠው ላይ፣ ሰደቃ ሰጪው ላይ፣ ጂሃድ አደርጋለሁ ብሎ የሚወጣው ላይ፣ መልካም ስነ ምግባር አስተካክያለሁ ብሎ የሚለው ላይ፣ ሁሉም ላይ ይገባል። ይሄ ሁሉ ነገር ሲሆን ሊላህ ነው እንጂ መሆን የለበትም ማለት ነው። ማ ጃሃድቱ ነፍሲ ሙጃሃደተሃ ለልእኽላስ ነው የሚለው ከሰለፎች ውስጥ። ነፍስ እኽላስ ላይ እንደታገልኳት ምንም ላይ አልታገልኳት የሚለው እሷም ስለምትታገል ማለት ነው። እኽላስ አዓዝ ሸይ ነው ከሁሉ ነገር ከባዱ እሱ ነው። አንድ ሰው በጣም መፍራት ያለበት እኽላሱ ላይ ነው። ተውሂድ አለ፣ እኽላስ አለ። ተውሂድ ውስጥ ቢገባ ትኩረት እንዲሰጠው እኽላስ ለብቻው መቀመጥ አለበት። ተውሂድ አለ፣ እኽላስ አለ፣ ኢትባዕ አለ። አንዳንድ ሰው ለአላህ ብዬ ነው እኔ ጥርት አድርጌ ነው የምሰራው ይላል። ነገር ግን ያው ኢዕቲቃዱ ላይ ከአላህ ውጭም አንዳንዴ ስራ ሲሰራ ይታያል። ለምሳሌ ሰውየው የተለያዩ አውሊያዎችን የሚያመልክ ሰው ግን ሰላት ሲሰግድ እዚህ ሰላት በሚሰግድበት ጊዜ የማንንም እይታ አይፈልግም። ሙኽሊስ ሊሆን ይችላል። ወጥቶ በሚሰራው ስራ ወይም ከአላህ ውጪ ቁጭ ብሎ ደግሞ ሲለምን በሚደባላልቃቸው ነገሮች ሙሽሪክ ሆኗል። አንድ ብልሽት ነው እንግዲህ። ሰውየው በአንዳንድ ዒባዳዎቹ ለአላህ ሙኽሊስ ቢሆንም አንዳንድ ሱፊዮች ላይ ይሄ ይስተዋላል። በጣም በአንዳንድ ዒባዳዎች ላይ ሙኽሊስ ናቸው፣ ያሉበትን አያውቁም። ዒባዳውን ሲሰሩ ዚክር ሲዘክሩ፣ ሰላት ሲሰግዱ ሰው ራሱ መኖሩ ትዝ አይላቸው። ግን ደግሞ ሽርኩ አለ፣ ሽርኩ ያብሰዋል። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ የዕመሉን። ሽርክ ያብስባቸዋል ስራቸው። እንግዲህ ሸይጣን ሰዎች እንዴት እንደሚፈትን ትልቁ አደጋ ይሄ ነው። ሁለተኛው ትልቁ አደጋ ደግሞ ጣማ ተውሂድን እዣለሁ የሚለው ጋር ይመጣና ሸይጣን ያለ ተውሂድ ከአላህ ውጭ አትረዱ፣ ከአላህ ውጭ አትስገዱ የሚለውን ማለት ነው። ይሄንኑ ራሱ የኛ አይነት ይሄንን ይመጣና ዒባዳው ላይ ይጫወትበታል። ንግግሩ ላይ ሙኽሊስ እንዳይሆን፣ ስራው ላይ ሙኽሊስ እንዳይሆን፣ እያንዳንዱ አድራጎት ሙኽሊስ እንዳይሆን ያደርገዋል። ተውሂድ ነው ሰውየው የሚናገረው፣ አላህ በብቸኝነት መመለክ እንዳለበት ይናገራል። ነገር ግን በተሰሩፋቱ በተለያዩ ዒባዳዎቹ የሰዎችን እይታ ይፈልጋል፣ አድናቆት ይፈልጋል። በዚሁ ይፈተናል። ይህም ሽርክ ውስጥ ትንሹ ሽርክ ነው መሰረቱ ሪያ፣ ግን ደግሞ ትልቁ ሽርክ ላይ ይጥላል። ሁል ጊዜ ስራ ከአላህ ውጭ ከሆነ ሰውየው ለአላህ የሰራው ስራ የለውም። ሁል ጊዜ በሰላቱም ሪያ ይገባበታል፣ በንግግሩም ሪያ ይገባበታል፣ በቁርአኑም ሪያ ይገባበታል፣ በሰጣቱም ሰደቃ ሪያ ይገባበታል፣ ጂሃድ በወጣበትም ሪያ ይገባበታል። መጨረሻ يصير منافقا خالصا يراءون الناس ولا يذكرون الله إلا قليلا። እዛ ትልቁ ሪያ ላይ ጥለዋል። ትልቁ ሪያ ደግሞ ኒፋቅ እና ምን አይባልም። ሁላችንም ተነቡህ እንድናደርግ ነው። እኔ ሙወሒድ ነኝ ተብሎ ራስን ከመጠራጠር መዘናጋት የለበትም። እንደውም እኔ ሙዋሂድ ነኝ የሚለው ነው ራሱን በጣም መጠራጠር ያለበት። ኢኽላስ ሊያጣ ይችላል። በነገረ ስራው ኢኽላስ ሊያጣ ይችላል። ከም ረአይና ሚን الناس ስንት ነው የታየው? ኢኽላስ እንዲኖር ይላሉ ኢብኑ ቀይም ረሒመሁላህ። ሰሞኑን ኹጥባ አለሁ እያለ ኹጥባ ሳይመቸኝ ቀርቶ ነው የተውኩት። ኢኽላስ እንዲኖረው አንድ ሰው ሁለት ነገሮች ሊያርዳቸው ይገባል ይላል። አንደኛ ከሰዎች በኩል የሚመጣን ጥቅማ ጥቅም ከመቋመጥ ይህንን ማረድ አለበት። በቃ አንደኛ ኢኽላሱ እንዲመጣ። ሁለተኛ የሰዎችን ሰና እና መድህ የሰዎችን ሙገሳና ውዳሴ መፈለግን ይሄኛውን ማረድ አለበት። ሁለቱን ነገር ካላረዳቸው በስተቀር ኢኽላስ አይመጣም ይላል። እንዴት ብሎ ሰውየው የሰዎችን የተለያየ ጥቅማ ጥቅም ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ወይ ለሱ እሰጥሃለሁ ብሎ ያጓጉት ሴት ሊሆን ይችላል። ይህን ጥቅማ ጥቅም ሌላ ምን አለ? ዱንያ፣ ሴት፣ ስልጣን። ይሄንን ሰዎች ዘንድ ያለውን ጥቅማ ጥቅም ከመፈለግ ይህን ሐሳብ መፈለግ የሚባለውን ነገር እንዴት ነው ማስወገድ የሚችለው? እንዴት ነው ማረድ የሚችለው ከላዩ ላይ ብሎ ራሱ ይጠይቅና መልሱ ምንድነው? የጥቅማ ጥቅም ሁላ ባለቤት የሆነውና ጥቅምን ሰጪ የሆነው አላህ መሆኑን ኢዕቲቃድ ማድረግ። የዚህ ጊዜ ሁሉ በአላህ እጅ ካለ እኔ ከሰዎች እጅ ለምን እፈልጋለሁ ብሎ ዒባዳውን ለአላህ መሰብሰብ ይችላል። አንድ። ሁለተኛ ደግሞ የሰዎችን ውዳሴና የሰዎችን ትችት መሰረት አድርጎ እየተንቀሳቀሰ በሪያ ዒባዳውን ከማበላሸት እንዴት ነው መቆጠብ የሚችለው ከተባለ ከአሞጋሾች ሁላ ሙገሳው የሚጠቅመው አላህ፣ ከተቺዎች ሁላ ደግሞ ትችቱ ከዱንያ አልፎ አኸራ ሄዶ አኸራን የሚያበላሸው የአላህ ትችት መሆኑን አውቆ የሰዎች ትችት ምንም ትችት እንዳልሆነ መገንዘብና የአላህን ትችት ከምንም በላይ አተልቆ ማሰብና ይሄን ኢዕቲቃድ ማድረግ። ይህንን ሲያደርግ ሰዎች አሞገሱ፣ ተቹ ምንድን ናቸው? ሁሉ መን ፈውቀ ቱራብ ቱራብ፣ አፈር ላይ ያለ በአጠቃላይ አፈር እኮ ያንተ አይነቱ ሰው አሞገሰና ምን ይመጣል? ነብዩ ሰለላሁ ዐለይሂ ወሰለም አንዱ እንደዚህ ያዛቸውና ስጠኝ ገንዘብ አላቸው። የለም ምን እሰጥሃለሁ? ነብዩ ሰለላሁ ዐለይሂ ወሰለም ገንዘብ ሲያገኙ ያሰራጩታል። ገንዘብ ቤት ሲቀመጥ ነው የሚያማቸው፣ ሳይኖር ሳይሆን ሲቀመጥ። ለዛ ነው ሰላት አሰገደው ሰላት አልዓስር ሰዎችን እየከፋፈሉ ሮጠው ወጡ ይላል። ባዕድ ሰላት ምንድን ነው ብለው ሰዎች ደንግጠው ሲጠብቋቸው ያልተከፋፈለ ገንዘብ ነበር። ያንን ለማከፋፈል ነው ቤቱ ሲቀመጥ ነው ያኔ የሚጨንቃቸው ስለነበር ማለት ነው። መንዚለተ ንቡዋ ላይ ነው ያሉት። ከነብይነት ማዕረግ ጋር ይሄ አብሮ ስለማይሄድ ጀማዕነት ነብዩ ሰለላሁ ዐለይሂ ወሰለም በጣም ሙንፊቅ ነበሩ። ለዛ ነው አልሙሂም ሰውየው መጥቶ እንደዚህ ከያዛቸው በኋላ ምን አላቸው? ወኢነ መድሒ ዘይኑን ወዘሚ ሸይኑን አላቸው። የኔ መድሕ የኔ ሙገሳዬ ጌጥ ነው፣ የኔ ወቀሳዬ ደግሞ ዘለፋዬ ደግሞ ምንድነው አላቸው? ሸይኑን ሁልጊዜ የማይለቅ ጠባሳ፣ ሸይን ውርደት እስከ መጨረሻ። እኔ አንዴ በግጥሜ አንዱን ሰው ከሰቀልኩት እንደተሰቀለ ይኖራል። ወይም በስድ ንግግሬ በጣም አሞግሼ ከተናገርኩት እስከ መጨረሻ እንደተሞገሰ ይቀራል። በግጥሜ ወይም ደግሞ በስድ ንግግሬ ሰውየውን ወቅሼና ዘልፌ ከተናገርኩ ደግሞ እስከ መጨረሻው ድረስ የተዋረደ ሆኖ ይቀራል አላቸው። ذلك الله አሉት። ذلك الله ያማ አላህ ነው አሉት። አንዴ ካወደሰ እስከ መጨረሻ ሰውየው ተወድሶ የሚቀረው፣ አንዴ ደግሞ አላህ ካዋረደው እስከ መጨረሻ ተዋርዶ የሚቀረው ይሄ የአላህ ጸባይ ነው እንጂ የሰው ጸባይ አይደለም አሉት። ዋሽተሃል። ስለዚህ ምን መሆኑን ማረጋገጥ ነው። መድሑ የሚጠቅመው አላህ ነው። ሙገሳው የሚጠቅመው አላህ ነው። ወቀሳው ደግሞ የሚጎዳው አላህ ነው። ስለዚህ የሰዎች ሙገሳ የሰዎች ትችትም ሰውየውን ከተነሳበት ዓላማ ሊያፈናቅለው አይገባም። ከተነሳበት ዓላማ ሊያፈናቅለው አይገባም። ለዛ ነው ምን ይላሉ ሲመክሩ፣ ሰዎች ስላንተ ያሌለህበት ቦታ ላይ ሲያወድሱህ ከሰውየው ማወደስ በላይ አንተን ሞቅ ሊልህ አይገባም። ለምን? ከሰውየው በላይ አንተ ነህ ራስህን የምታውቀው አይደለም እንዴ? ከሰውየው በላይ አንተ ነህ ራስህን የምታውቀው። ስለዚህ ምንድነው ማለት ያለብህ? አይቤን ስለማያውቅ ነውሬን ስለማያውቅ ነው እንጂ ያሞገሰኝ፣ ነውሬን ቢያውቅ ኖሮ እያንዳንዱ ጉለቴን ቢያውቅ ኖሮ እንደዚህ ባላሞገሰኝ ነበር ነው። ولو عرفوا قبيح سريرتي لأبى السلام علي من يلقاني። የኔን የውስጤን ክፋት መጥፎነቴን ቢያውቁ ኖሮ ለአበ ሰላም ዐለየ እኔ ላይ አሰላሙ አለይኩም ለማለት ራሱ የተውት ነበረ መን የልቃን የሚገናኙ ሰዎች ይላል። እንደዚህ የሚያሞግሱኝ ሁላ ውስጤን ቢያውቁ ኖሮ። أنت تعرف من التقصير والخلل عندك ስንትና ስንት ጉለቶች አሉ፣ ስንትና ስንት ክፍተቶች አሉ የምናውቃቸው ራሳችን ላይ። ስለዚህ በሰዎች መድህ በሰዎች ሙገሳ ለምን መሸወድ ያስፈልጋል ማለት ነው። ከባድ ነው ይሄ የሪያ ነገር ከባድ ነው። ሰውየውን መጨረሻ ሄዶ ሄዶ ሙራኢ ብቻ ያደርገዋል። ቅድም እንደጠቀስነው ዝም ብሎ ሁሉ ነገሩን ለሪያ ብቻ ያደርጋል። መጨረሻ ላይ ያን ያደርጋል። በጣም ጥንቃቄ የሚያስፈልገው ነገር ነው። ያው አንድ ዒባዳ ለአላህ ካልሆነ ምን ዋጋ አለው? መቅራቱ፣ ማቅራቱ፣ ደርስ መቀመጡ፣ መልፋቱ ለአላህ መሆን አለበት፣ ለሌላ ሳይሆን። ለአላህ የሆነ ነገር ደግሞ በረካ ከውስጡ ይገኛል። ለአላህ ሲሆን በረካ ይገኛል። ለአላህ ያልሆነ ነገር በረካ ያጣል። ወሚን الشرك الأصغر ከትንሹ ሽርክ ውስጥ ነው ይላል ኪታቡ። ቀውሉ الرجل ሰውየው ማለቱ ለውላ አላሁ ወፉላን አላህና ከሌ ባይኖሩ ኖሮ አው ማሻ አላህ ወሺእት ወይም አላህና አንተ ካልክ፣ በአማርኛ አላህና አንተ ካልክ የሚባለው ማሻ አላህ ወሺእት የሚለው አላህና አንተ ካልክ አላህ ከፈለገውና አንተ ከፈለግከው ወይም ነገሩን ይከሰታል ወይም ይሆናል ብሎ ማለት ይሄ ቃል ላይ የሚመጣ ሽርክ ነው። መባል ያለበት ምንድነው? አላህ ካለ ከዛም ያንተ ፍላጎት ያንተ ፍቃድ ከሆነ ከዛም ነው የሚባለው እንጂ አላህና ተብሎ ፍጡርና አላህ በአንድ ደረጃ መቀመጥ የለበትም በንግግር። ለውላላህ ወፉላን፣ አላህና ከሌ ባይኖሩ ይኖሮ ይላል። ይሄ እኮ መስጊድ ውስጥ የሚከሰት ሽርክ ነው። ከዚህ በፊት እንዳየነው መስጊድ ውስጥ ይመጣል አንድ የሚቸገር ሰው። ከዛ በኋላ ምን ይላል? አላህና እናንተ ነው ያላችሁኝ ይላል። አላህና እናንተን ነው የምጠይቀው። ይሄ ሁሉ ሽርክ ነው። ትልቁ ሽርክ አይደለም እንጂ ትልቁ ሽርክ አይደለም ማለት ቀላል ነው ማለት አይደለም። ምናልባትም ከዚና ሊበልጥ ይችላል እኮ አሁን ሰውየው የሰራው ዚና መስጊድ ውስጥ ቢሰራ ምን ያክል ይከፋል? ምን ያክል ይስከባል? አላህና ሳይሆን ሰውየው ማለት የነበረበት አላህ ከዛም እናንተ ከዛም ተርቲብ አለው እንጂ አላህና እናንተ እንጂ መድረሻ የለኝም። አላህና እናንተ ባትኖሩ ይኖሮ እነዚህ ቃላቶች በአጠቃላይ ሽርካዊ ቃላቶች ናቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም وقال صلى الله عليه وسلم لا تقولوا ما شاء الله وشاء فلان፣ አላህና ከሌ ካለ ብላችሁ አትበሉ። ወላኪን قولوا ما شاء الله ثم شاء فلان፣ ነገር ግን አላህ ካለ ከዛም እከሌ እከሌ ካለ በሉ። አላህ ካለ ከዛም እከሌ። እሺ፣ صحيح رواه أبو داود፣ صحيح ነው፣ አቡ ዳውድ አወጣው። هل يجوز الحلف بغير الله? ከአላህ ውጭ ባለ መማል ይበቃል ወይ? لا يجوز الحلف بغير الله፣ ከአላህ ውጭ ባለ መማል አይበቃም። قال تعالى قل بلى وربي لا يجوز الحلف بغير الله. نعم، قل بلى وربي لتبعثن። እንግዲህ ይሄ አንቀሰቀስም ስለሚሉ ሰዎች በተመለከተ የተናገረው ቦታ ላይ ነው ያለው። ቁል በላቸው፣ በላ አይደለም እኮ እናንተ እንደምትሉት፣ ወረቢ በጌታዬ ይሁንብኝ በላቸው፣ ለቱብዓቱና ትቀሰቀሳላችሁ። እዚህ ላይ የከፈሩ ሰዎች አያንቀሰቀስም ብለው ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ቁል አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ቁል በል ተብለው ሲባሉ ሌላ መሐላ አልተሰጣቸውም። ይኸው ወረቢ በጌታዬ ይሁንብኝ ብለህ በል ሲምሉ ምን ብለው እንዲምሉ ታዘዋል? በጌታዬ ይሁንብኝ በአላህ ወላሂ ብለው ማለት ወረቢ ብለው። قال صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ መን ሐለፈ ቢገይሪ ላሂ ፈቀድ አሽረከ፣ ከአላህ ውጪ በሌላ የማለ በእርግጥም ሽርክን ሰርቷል። ሰሒሁን ረዋሁ አሕመዱ፣ ኢማም አሕመድ አወርተውታል። ሰሒህ ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ብለዋል፣ መን ካነ ሓሊፈን ፈልየሕሊፍ ቢላህ፣ የሚምል በአላህ ይማል፣ አው ሊየስሙት ወይም ዝም በል። ከአላህ ውጪ በማንም እንዳይምል፣ በማንም ከአላህ ውጪ በቀልድም በምር መማል አይበቃም። አንዳንድ ወንድሞቻችን አንዳንድ ሙስሊሞች እንደሚያደርጉት ማለት ነው። ባለማወቅ በስህተት ባለመማር ምክንያት የተለያዩ የሆኑ ካፊሮች የሚምሉባቸውን ሰዎች መላኢኮች፣ ገብርኤል ሊሆን ይችላል ምናምን ይምላል። ከነሱ ጋር ሙጃመለታ ከነሱ ጋር ለመግባባት ሲል ይምላል። ይሄ ኸጣ ነው ብቻ ሳይሆን ሽርክ ነው። ኸጢአም ከኸጣም ማለት ወንጀል ነው። ይሄ እንግዲህ ሰውየው ሳያምንበት ቀርቶ ነው።
ይህንን ያለው። እያመነበት እንደ አላህ እያተለቀው ከሆነ የዚህ ጊዜ ትልቁ ሽርክ ነው የሚሆነው። ለምሳሌ አንዳንድ ቦታዎች ላይ ሰዎች የሚያመልኳቸው ቀብሮች ይኖራሉ። ከዛ በአካባቢው የሆነ ችግር ይፈጠርና ወይ እቃ የወሰደው ማን ነው ተብሎ ሲባል አይ እኛ አላየንም፣ ይሰበሰባሉ። በአላህ ማሉ፣ በአላህ ማሉ ሲባል ሁሉም ይምላሉ። በዚህ ቀብር ማሉ፣ በዚህ በሞተው ሼኽ ማሉ፣ በሞተው ሼኽ አይሉም እነሱ፣ ያው በሼኹ ማሉ ወይ በዚህ ወልይ ማሉ ተብለው ሲባሉ ከዛ ውስጥ አንዳንዱ እየተነሳ በቃ እኛ በእሷቸው መማል አንፈልግም፣ እቃውን የወሰድኩት እኔ ነኝ ምናምን። አሁን እንግዲህ ይሄ ሰው በአላህ ምሎ ነበር ቅድም በውሸት። አሁን በዚህ በሼኹ ወይም ደግሞ በቀብሩ ባለቤት መማል ምን ያክል እንዳጋነነው፣ ምን ያክል ታዕዚም እንዳለው፣ ምን ያክል ቦታ እንዳለው ያሳያል። አሁን ይሄ ሰው ሲምል ትልቁ ሽርክ ነው የሚሆነው። ለምን? ኢዕቲቃዱ ዛሂር ነው። ኢዕቲቃዱ በጣም ታዕዚም አለ ለቀብሩ ማለት ነው። በጣም ታዕዚም ይቅርና ታዕዚም ካለ انتهى ሽርክ ነው የሚሆነው። ትልቁ ሽርክ ነው የሚሆነው ታዕዚም ካለ። እንደ አላህ ታዕዚም ነይቶበት ሳይሆን ዝም ብሎ ሙጀረድ ለፍዙ ምላሱ ላይ ከመጣ ነው ትንሹ ሽርክ የሚሆነው። ለምሳሌ በአባት በእናት መማል ይሄ ሽርክ ነው፣ ግን ትልቁ ሽርክ አይደለም። ከእስልምና አያስወጣም፣ ጀሀነም ላይ አያዘወትርም ለማለት ነው እንጂ ሽርክ ነው። ያው ትልቅ አደጋ ነው። ትንሹ ሽርክ ነው፣ ከእስልምና ግን አያስወጣም። ምን ብሎ ሊል አባቴ ነህ እናቴ ነህ አባቴ እንዲህ በእነሱ ሞት በእነሱ ህይወት በራሱ ህይወት በእውነት የመሳሰሉ በእነዚህ ሲምል ሽርክ ነው የሚማለው በአላህ ብቻ ስለሆነ። እዚህ ጋር እንድትፈርቁ በእውነት ብሎ መማል ሽርክ ነው። እውነቴን ነው ግን ሽርክ አይደለም። እውነቴን ነው የሚለው ኸበር ስለሆነ ነው። ሰውየው እውነቱን እንደሆነ መናገር ነው የያዘው እንጂ መማል ስላልያዘ። እዛ ውጪ በቁርአን መማሉ ይሄ ሽርክ ውስጥ አይገባም፣ የአላህ ቃል ስለሆነ ማለት ነው። ቁርአን የአላህ ቃል ስለሆነ ፍጡር ስላልሆነ ቁርአን በአላህ ቃል እምላለሁ ማለት ይቻላል። ግን እዛ አጭሩ በአላህ መማል ነው፣ ለሌላው ሰው እንዲገባም ስለማይሆን በአላህ መማሉ ነው አጭሩና ተገቢው። እሺ፣ አተወሱሉ ወጠለቡ ሸፋዓ ይላል። ተወሱልና ሸፋዓ መፈለግ በዛም ትላለች። አተወሱሉ الجائز والمطلوب የሚወደደውና አልጃኢዙ የተፈቀደውና ወልመጥሉብ የሚፈለገው የተወሱል አይነት ሁወ ተወሱሉ ጃኢዝ ወይም የተፈቀደ መጥሉብ የተፈለገ የምንለው የተወሱል አይነት ተወሱል ነው። ቢአስማኢላሂ ወሲፋቲህ በአላህ ስሞችና ባህሪያቶች፣ ወልዐመል ሷሊሕ በመልካም ስራም። ቃለ አላሁ ተዓላ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ለአላህ በጣም ያማሩ ስሞች አሉ፣ በእነዛ ስሞቹ አላህን ለምኑት ይላል። ስለዚህ ተወሱል ወደ አላህ መዳረስ ከተፈለገ ወደ አላህ የሚያዳርሰው ምንድነው? በስሙ አላህን መለማመጥ። ያ አላህ፣ ያ ረሒም፣ ያ ረሕማን፣ ያ ፈታህ፣ ያ ከሪም እያለ እንግዲህ በስሙ አላህን ስብሓነሁ ወተዓላ መለማመጥ። ወቃለ ተዓላ አላህ ብሏል፣ ያ አዩሃ አለዚነ አመኑ ተቁላህ እናንተ ያመናችሁ ሰዎች አላህን ፍሩ፣ ወብተጉ ኢለይሂ አልወሲላ ወደ አላህ መዳረስንም ፈልጉ። ምን ማለት ነው?
ተቀረቡ ኢለይህ ቢጣዓቲሂ ወልዐመሊ ቢማ ዩርዲህ። አላህን ስብሓነሁ ወተዓላ በመታዘዝ ወደ አላህ ተቃረቡ። ወልዐመሊ ቢማ ዩርዲህ አላህን ስብሓነሁ ወተዓላ የሚያስወድደውን ተግባር በመተግበርም ወደ አላህ ተቃረቡ። ዘከረሁ ኢብኑ ከሲር ነቅለን ዐን ቀታዳ፣ ቀታዳ ከሚባሉ ሰለፍ ነቅሎ እብኑ ከሲር ከሳቸው ወስዶ ጠቅሰዋል ነው አያው من سورة المائدة። قال صلى الله عليه وسلم ነቢዩ صلى الله عليه وسلم ብለዋል፣ أسألك بكل اسم هو لك ለአንተ በሆነ ስም ሁላ ጠይቀሃለሁ፣ ጌታቸውን አላህ ለአንተ በሆነ ስም ሁላ ጠይቀሃለሁ እያሉ ወደ አላህ ተዳርሰው። ስለዚህ በዚህ አይነት ተወሱል ይበቃል። ይሄኛው በአላህ ስሞች በአላህ ባህሪ። وقوله صلى الله عليه وسلم ነቢዩ صلى الله عليه وسلم ማለታቸው ነው للصحابي الذي سأله مرافقته الجنة የጀነት ላይ ከእሳቸው ጋር ባልደረባ መሆንን የጠየቃቸው የሆነን ሰው የሆነን ሰሓበይ በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ማለታቸውም ነው። አዒኒ ዐላ ነፍሲከ ቢከስረቲ ሱጁድ፣ አዒኒ አግዘኝ፣ ዐላ ነፍሲከ በራስህ ላይ፣ ቢከስረቲ ሱጁድ ስጁድን በማብዛት አግዘኝ። አይ ሶላህ ወሂ ሚን አልዐመሊ ሷሊሕ ሶላትን በማብዛት ማለት ነው። እሷ ከመልካም ስራ ነው። ምን ማለት ነው? ወደ አላህ ስብሓነሁ ወተዓላ ተወሱል የምናደርገው የምንቃረበው ሌላው በዐመል ሳሊሕ ቅድም ብለናል። አላህን በስሞቹና በባህሪያቶቹ መጠየቅ ተወሱል ወደ አላህ እቃረባለሁ ብሎ ማለት ሁለት አይነት ነው። አሁን እየተፈጸመ ያለው ማለት የተውሂድ ሰዎች የሚያደርጉት አለ፣ የሽርክ ሰዎች የሚያደርጉት አለ። ለምሳሌ የሽርክ ሰዎች የሚያደርጉት ወደ አላህ ያቃርቡናል በማለት የሞቱ የሆኑ ሙታን ጋር ይሄዳሉ። ከዛ በኋላ ለነሱ ቀብራቸውን በመጠወፍ የቀብር ላይ አፈር በመቆንጠር፣ አሁን አንዳንድ ቀብሮች ላይ ወደ ወሎ ያሉት ላይ ቀብሩ ከላዩ ላይ አፈሩ አልቆ ከእንደገና ከሌላ ቦታ ነው አፈር እየተጫነ እየመጣ የሚሞላው። ምን ያክል አፈር እነሱ ቤት ለመስሪያ አይደለም የሚወስዱት እኮ ቆንጥሮ እየበጠበጡ ለመጠጣት ነው። ምን ያክል ተጠቃሚ ቢኖር ነው አፈሩ ይሄን ያክል የሚያልቀው ማለት ነው። ብትን ነው እንጂ የሆነ ነገር ላይ አሁን አፈሩን እንደዚህ ብትን ቢያደርጉት ነው እንጂ ወይም ደግሞ ሰው እንደዚህ ቢቀቡት ቢሉት ነው እንጂ አፈር አይበላም። ያ እንግዲህ ክምር አልቆ ከእንደገና ከሌላ ቦታ እየመጣ ይፈሳል። አሁን እነዚህ ቀብሮች ጋር ሄደው እነዚህ ሰዎች ምን ይላሉ? ወደ አላህ አቃርቡን፣ ወደ አላህ አስጠጉን፣ እኛ ጥፋተኞች ነን፣ ወደ አላህ አስታርቁን። ወደ አላህ መቃረብ ፈልገዋል። ግን የሄዱበት አቅጣጫ ከአላህ ጋር የሚያቀራረብ ነው ወይ ተብሎ ሲባል ጭራሽ ከአላህ የሚያራርቅ፣ ከአላህ ውጭ ያሉ አካላትን መጠየቅ፣ መለመን፣ ለነሱ ዒባዳን መፈጸም ስላለ ማለት ነው። ስለዚህ ትክክለኛው ተወሱል ምንድን ነው ከተባለ አላህን በስሞቹና በባህሪያቶቹ እሱን መጠየቅ፣ አላህን መጠየቅ፣ በስም በባህሪያቱ መጠየቅ። ነቢዩ ሰለላሁ ዐለይሂ ወሰለም በሁሉ ስምህ እጠይቅሃለሁ እያሉ አላህን እንደተለማመጡት ቢጤ አላህ ቁርአን ላይ ወሊላሂ ልአስማኡል ሑስና ፈድዑሁ ቢሃ ብሎ ባለው መሰረት ያ ረሕማኑ ርሐምኒ ይባላል። አንተ አዛኙ ጌታ ዘንልኝ፣ አንተ ቻይ የሆንከው ጌታ ይህንን ችሎታህን በዚህ ጉዳይ ላይ አሳየኝ እያለ ማለት ነው። እሺ أعني على نفسك بكثرة السجود. ويجوز التوسل بحبنا وحب الله للرسول والأولياء. ይበቃል ተወሱል ማድረግ بحبنا በውዴታችን وحب الله بحبنا وحب الله للرسول والأولياء በእኛ ውዴታ ወሑቢላሂ በአላህም ውዴታ ሊረሱሊ ወልአውሊያ እነዚህ በአውሊያዎችና በረሱሉ ለተለከፉ ሰዎች ለመልእክተኛውና ለአውሊያዎቹ ባለን ውዴታ ተወሱል ማድረግ ይቻላል። ባይሆን ምን ማለት ነው? አውሊያዎች ማለት ይሄ ጠንቋዮች ማለት አይደለም። አሁን ዘመኑ ያው መጃዘን ነው። ዘመኑ ስንል ዘመኑ ያለው ሰው ከተወሰኑ ጊዜያቶች በፊት ጀምሮ ማለት ነው። እኛም ከአባቶቻችንም ጀምሮ ወልይ የሚባለው ነገር በትክክል ግንዛቤው ጠፋ። ወልይ የሚባለው በመሰረቱ ወዳጅ ማለት ነው። ወዳጅ ታዲያ ሁለት አይነት ወዳጅ አለ። የአላህ ወዳጅ አለ፣ ከአላህ አንጻር ስናየው፣ የሸይጣን ደግሞ ወዳጅ አለ። ባጭሩ የአላህ ወዳጅ የሚባለው አላህን በብቸኝነት የሚያመልክ፣ ሰላት የሚሰግድ፣ ዘካውን የሚሰጥ ዘካ ከደረሰበት፣ ሐጅ ሐጁን የሚያደርግ፣ ከሰዎች ጋር ባለው አላቃ ምቀኝነት ሳይኖረው፣ ኩራት ሳይኖረው፣ ክፋት ሳይኖረው፣ ለሰዎች እየተናነሰ ካለው አዝኖ ከነሱ ጋር ተካፍሎ እየበላ ያለውን እየሰጠ በዚህ አይነት በመተዛዘን የሚኖር ለሰዎችም ረሕመት ያለው ለአላህም ስብሓነሁ ወተዓላ ዒባዳ ያለው አምልኮሽ ያለው የዚህ አይነቱ ነው ምን የሚባለው ወልይ የሚባለው የአላህ ወዳጅ ማለት ነው። ሌላ እኮ ትርጉም የለውም። ይሄ ነበረ እንግዲህ ወልይ የሚባለው ማለት ነው በሸሪዓ። አሁን እንግዲህ ወልይ ነኝ ይላል ዱርዬ። ወልይ ነኝ የሚለው ምን እያደረገ ነው? የተለያዩ ሰዎች በቅለት መልኩ የሚያዩዋቸውን እንኳ ወንጀሎች ሳይቆጠብ ማለት ነው። ሽርኩ እሱ ጋ ነው፣ ጥንቆላው እሱ ጋ ነው፣ ዚናው እሱ ጋ ነው፣ ውሸቱ እሱ ጋ ነው፣ አጭበርበሩ እሱ ጋ ነው። የዚህ አይነቱ ሰው ነው ምንድነው የሚለው? ወልይ ነኝ። የዚህ አይነቱ ወልይ ነው እያሉ ሰዎች ይሉታል። ፈድለን አን አህሊል በድው አህሉል ሙድን እንኳን እነዛ የገጠር ሰዎች የከተማዎቹ እንኳን ሳይቀሩ ወልይ ነው ይላሉ። የዚህ አይነቱ ሰው ማለት ይህ በላእ ነው። ዞሮ ዞሮ እኛ አሁን እዚህ የፈለግነው አውሊያዎች ሲባል ትክክለኛ የአላህን ወዳጆች ነው። ተቅይ ነቅይ ሆነው የቆዩትን የአላህን ወዳጆች በተመለከተ ወደ አላህ ያቃርቡናል ብሎ አስቦ ከሆነ ሰውየው እየለመናቸው ወደ እነሱ ተቀርብ እያደረገ ያለው ይሄ አይደለም አቅጣጫው። ምን ያደርግ? ያ አላህ እኔ ለአንተ ሰዎች ለወዳጆችህ ባለኝ ውዴታ ይሁንብህ። ገብቷችኋል? ቢሑቢና ወሑቢ አላህ ይላል። እሱን እንመጣበታለን። ቢሑቢና ሊረሱሊ ወለአውሊያ የምትለው የመጀመሪያዋን አጥፍ የተደረገችባት ነው። የመጀመሪያዋን እንያት ብዬ ነው። ለመልእክተኛው ባለኝ ውዴታ ብሎ ተወሱል ማድረግ ይቻላል። ዒባዳ ስለሆነ ለመልእክተኛው ያለን ውዴታ ዒባዳ ነው። የአላህን ወዳጆች ሙእሚኖቹን፣ ሶሐቦቹ፣ ከሶሐቦቹ በኋላ ያሉትን ሙእሚኖች በአጠቃላይ መውደድ ዒባዳ ነው። ስለዚህም ለመልእክተኛው ባለኝ ውዴታ ለአውሊያዎቹ ለአንተ ወዳጆች ማለታችን ነው። እንዳይቀላቀልባችሁ ብዬ ነው ቅድም ያብራራሁት። ለአንተ ወዳጆች ባለኝ ውዴታ ይሁንብህ ብሎ አላህን መጠየቅ ይቻላል። እነሱም መውደድ ምን ስለሆነ? ዒባዳ ስለሆነ፣ መልእክተኛውን መውደድ ዒባዳ ስለሆነ በዚህ አይነት ተወሱል ማድረግ ይቻላል። በእነሱ ጃህ የሚለውስ ቢጃሂ ነቢይ ቢጃሂ ነቢይና ወሰይዲና ሙሐመድ በነቢያችንና በሰይዳችን ጃህ በእሳቸው ስልጣንና ክብር ይሄ አይቻልም። ይሄ አይቻልም።
ተወሰሉ ቢጃሂ ፈኢነ ጃሂ ዐንደ ላሂ ዐዚም የሚላል በጣም ضعيف ሐዲስ መውዱዕ አይቻልም። ይሄ ፊዕሉ ሱፊያ ነው። ወየጁዙ ተወሱል ቢሑቢና። ታዲያ እንደው እውነተኛ ሙተወሲል ከሆነ በአላህ ስሞች፣ በአላህ ባህሪያት፣ በመልካም ስራ በመስራት ወደ አላህ መቃረብ ይቻላል። መልካም ስራ ወደ አላህ እንደሚያቀርብ ከእርሱ ጋር ጠይቀኝ አሉት ኻድማቸው ነብዩን ዓለይሂ ሰላቱ ወሰላም። ጠይቀኝ ብለው ሲሉት አስአሉከ ሙራፈቀተከ ፊል ጀና፣ ጀነት ላይ ከእርሱ ጋር መሆንን እጠይቅሃለሁ ብሎ አላቸው። አቢ ራፊዕ ነው፣ እዚህ ላይ አላመጣም፣ ለሰሓቢይ ብሎታል። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አዒኒ ዐላ ነፍሲከ ቢከስረቲ አስጁድ፣ ስጁድን በማብዛት በራስህ ላይ እኔን አግዝኝ፣ እኔም ዱዓ አደርግልሃለሁ። ስጁድ አብዛ። ስጁድ አብዛ ማለት ሶላት አብዛ። ሶላት ሲበዛ ስጁድ ይበዛል እንጂ ስጁድ ዝም ብሎ ብቻውን ኢባዳ አይሆንም። ሶላት ውስጥ من ضمن الصلاة ሱጁድ ወደ አላህ ያቃርባል። ሶላት ማለት ነው ወደ አላህ ያቃርባል። ስለዚህ ወደ አላህ መቃረብ ተወሱል ከተፈለገ በአላህ ስሞችና በባህሪያቱ ተወሱል ማድረግ፣ አላህን ማምለክ ወደ አላህ ያቃርባል። ሌላው ወደ አላህ መቃረብ ከፈለገ አላህን ማምለክ የሚለው ውስጥ ይገባ ነበረ። በደንብ ለማያውቅ እንግዲህ መፈልቀቃቸውና ከዛ ውስጥ መውጣታቸው ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ባለን ውዴታ፣ ለአውሊያዎቹ ባለን ውዴታ፣ ለሰሐቦቹ ባለን ውዴታ ወደ አላህ ተወሱል ማድረግ ይቻላል። ምን ብለን? اللهم إنا نتوسل إليك بحبنا لرسولك ولأوليائك። ጌታችን ወይ ወደ አንተ ተወሱል እናደርጋለን፣ ወደ አንተ መቃረብ እንሻለን፣ አንተ የላከውን መልእክተኛ በመውደዳችን፣ አንተ የመረጥካቸውን የአንተን ወዳጆች ሰሓቦቹን እና ከነሱ ኋላ ያሉትንም አውሊያዎች በአጠቃላይ ወዳጆች የአንተን ወዳጆች በመውደዳችን ሰበብ ይሄንን አድርግልን ብለን አላህን መጠየቅ ይቻላል። መውደዳችን ምን ስለሆነ እነሱን ዒባዳ ስለሆነ ከማሰብ። ወሑቢላሂ ሊረሱሊ ወልአውሊያ የሚለው ደግሞ እቺ ሁለተኛ ነች። አላህ ለረሱሉና ለአውሊያዎቹ ባለው ውዴታ መጀመሪያ ሑቢና ነው የተባለው። ይሄኛው ደግሞ አላህ ያ አላህ ለመልእክተኛውና ለአውሊያዎቹ ባለህ ውዴታ ጠይቀሃለሁ። ይሄ ደግሞ ሲፈት ነው የሚሆነው ለሱ። ለመልእክተኛውና ለአውሊያዎቹ ባለህ ውዴታ ጠይቀሃለሁ፣ አንተ ጀዐለኒ ሚን አውሊያኢክ ይላል። ለምሳሌ ከነዛ ከምትወዳቸው አውሊያዎችህ ወዳጆችህ አድርገኝ ብሎ ሊል ማለት። እዚህ ጋር እንግዲህ አውሊያ ሲባል እነዚህ ሰዎች አዲስ የሚያመጡት ወልይ የተባሉ ሰዎች በእስልምና ውስጥ አዲስ የሚፈጥሩት ገድል የለም። አላህ የሰጣቸውን ነገር የሆነ ነገር ወጣ ያለ ነገር ሊኖራቸው ይችላል፣ ከራማ ተብሎ። እሱም ከራማ ያለው ይበልጣል ማለት አይደለም። ከዚህ በፊትም አሳልፈናል። ከራማ ያለው ይበልጣል ማለት አይደለም። ራሱ ዲኑን አጥብቆ ሸርዕይ መሆኑ ትልቅ ከራማ ነው። ዲኑን አጥብቆ ይዞ ዲኑ ላይ መኖሩ ትልቅ ከራማ ነው። እና ከራማ በጣም የበዛው ዒንደ አሰሓባ ሳይሆን ዒንደ ታቢዒን ነበር። ዘመን እየራቀ ሲመጣ ነው ከራማ የበዛው። ከዚህ አንጻር የውዴታ መገለጫ አይደለም አላህ Subhanahu Wa Ta'ala አዲስ ነገር መስጠቱና የግድ አንተ ወልይ ብለህ እንድታከብረው ሰውየው በውሃ ላይ መሄድ የለበትም። ሸሪዓውን ከታዘዘ ወልይ ነው። ሸሪዓውን ጠብቆ ከሄደ አንድ ሰው ለአላህ ወዳጅ ነው። ወልይ የሚባለው አሁን እኛ በጣም በተደጋጋሚ ጆሮአችንን ያመገለው ወልይ የሚባለው ምንድን ነው? አየር ላይ የሚንሳፈፍ፣ ውሃ ላይ የሚሄድ፣ መሬት የነቀለ መሬት የነቀለ መሬቱን ንቅል አድርጎ ይዞ መጣ። ዘመኑ አለ እኮ አሁን እዛ የሚመለክ አንድ ቀብር አለ። ያ ቀብር ሼኽየው ምን አደረጉ ነው የሚባለው? ወደ እንትን ነበሩ ሼኽየው፣ ይሄ ዋና ካፊሮቹ ያሉበት መንደር ነበሩ። እዛ መሬቱን ተነስ ብለው አዘዙት አለ። መሬቱ ተነቅሎ አሁን ያለበት ቦታ አለ ብለው ይቀስሳሉ። ቄስ መሬቱ ተነቅሎ ተነቀለም አልተነቀለ አሁን እኛ እንኳን አያሳስበን። ግን ይኸው ወልይ ማለት ለነሱ ምንድነው? መሬት የሚነቅል እንደዚህ እንዲህ አድርገው ነው ሰዎች የሚያስቡት። እንዲህ አይደል ወልይ ማለት እንደዚህ አይደል። እዛ እንደውም ወልይ ብለው የሚሉት እዚህ ሆን ቂሳው ላይ ቤተክርስቲያን አለ እዛ መሬቱ ላይ እቺ ቤተክርስቲያን ራሱ የዛ ጊዜ ቄሱ መሬቱን ልነቅለው ነው ብለው ሲሉ ሼኾቹ ምን አላቸው ቄሱ? እኔም እናንተን ጥዬ መቀመጥ አልፈልግም። አይ እንደዛ ከሆነማ ከነ ቤተክርስቲያን ሀያ ብለው ነቅለውት ይኸው ቤተክርስቲያኑ ራሱ የዛ ዘመን የመጣ ነው ብሎ ያሳያሉ። ቤተክርስቲያኑ ማለት ቅሷ በቅሷ ማለት አልሙሂም እንዴት የአላህ ወልይ ሽርክና ኩፍር ላይ ይቀራል ያደርጋል? እንዲህ እንዲህ ያሉ ጥያቄዎችን ያነሳል ነገሩ። ሸርዕየና ከዛ በኋላ ደግሞ ወደ ሁለት ይከፍሉታል። ሰዎች ዑለሞች ወደ ሁለት ይከፈላሉ። ሸርዕየና ከራምይ። አንዳንዶቹ በከራማ ነው የሚሄዱት፣ አንዳንዶቹ በሸሪዓው ነው የሚሄዱት ብለው ይላሉ። እዛ እሳቸው በከራማ ነው እንጂ ሸርዑ አይደለም፣ ግን ከሸርዑ መውጣት በቅቶላቸዋል ይላሉ። ከነዋቅዱል ኢስላም ውስጥ ሼክ መሐመድ ብን አብዱልወሃብ ረሒመሁላህ ከአስሩ ነዋቅዱል ኢስላም ዋና ዋና ከሚባሉት ውስጥ አንድ የጠቀሱት ይሄ ከሸርዑ ውጪ ስወጣ የአላህ ፍቃድ አለ፣ ችግር የለውም። ብወጣ ከሸሪዓው ውጪ ወጥቼ ሰፊ መንገድ አለኝ ብሎ አንድ ሰው የሚል ከሆነ ከእስልምና ውጪ እንኳን ወልይ ሊሆን አደጋ ነው። ዞሮ ዞሮ كقصة أصحاب الغار الذين توسلوا بأعمالهم الصالحة እንደ أصحاب الغار ታሪክ ይላል። أصحاب الغار የዋሻው ሰዎች በስራቸው ተወሱል ያደረጉ ففرج الله عنهم አላሁ ስብሓነሁ ወተዓላ ከነሱ ፈረጀ ገላገለ ማለት። التوسل الممنوع የተከለከለ ተወሱል وهو دعاء الأموات وطلب الحاجات منهم። التوسل الممنوع እዚች ጋር ንቁ ከዱዓኢ أصحاب الغار ነው ያለው። ከቅሷት أصحاب الغار የዋሻውን ሰዎች ቅሷ የመሰለ የሚለው ይሄ የዋሻው ሰዎች ቅሷ ሶስት ሰዎች ነበሩ። እዛ እየሄዱ እያለ ዝናብም ዘነበባቸው። ከዛም መሸም። ፈአዋሁም المبيت إلى الغار ወደ አንድ ዋሻ ማደሪያ አስጠጋቸው። ማደር ነበረባቸው፣ በቃ ተገደዱ። እዛ ዋሻ ውስጥ ገብተው እንደተቀመጡ የዋሻው ላይ የነበረ ቋጥኝ ተንከባሎ የዋሻውን መግቢያ በሩን ቀረቀረው። የዚህ ጊዜ እርስ በራሳቸው ምን ተባሉ? ፈኢነሁ ላ ነጃተ ለኩም ኢላ አን ተድዑ ላህ ቢሳሊሕ ዐመል፣ በመልካም ስራዎቻችሁ አላህን ተወሱል እያደረጋችሁ በመልካም ስራዎቻችሁ ካልጠየቃችሁ በስተቀር መውጫ የላችሁ ተባባሉ። እዛ እያንዳንዱ የሰራውን ኸይር ስራ አንስቶ ተናገረ። አንዱ በእናትና አባቱ በኩል በጣም ኸይር ስራ ይሰራ ነበረ። ያው ለችግር ጊዜ ነው የሚሆነው ኸይር ስራ መስራት። ያንን አነሳ። ሌላኛው ሰዎችን ይቀጥር ነበረ። ሲቀጥር አንዱ ትቶ ሄዶ አይ እሱ ትቷት ቢሄድም እችን ነገር የእሱ ሐቅ ነች ብሎ ለብቻው ለዛች እሱ ያ ሰውዬ ንቋትና ትቷት ለሄደው ገንዘብ የሚያስፋፋና የሚያረባ ሰው ቀጥሮ በዚህ አይነት ገንዘቡን ያፋፋለት ነበር። ኋላ ሲመጣና ሰውየው የጭንቅ ዘመን ሆኖበት ታሪኩ እንዲገባቸው ሰውየው ቀጠረው ይህንን ሰራተኛ። እየሰራለት እያለ በአንድ ጊዜ መነሳት ይፈልግና ሰራተኛው ይሄዳል። እሺ ሳትሄድ በፊት እኔ ጋር የሆነች ገንዘብ አለች ልስጥህ ብሎ አለው ባለቤቱ። ተዋት እባክህ ብሎ ንቆ ሰራተኛው ሄደ። ዘመን ካለፈ በኋላ ተቸገረ። ይሄ ሰራተኛ ቆይ እከሌ እኮ ባለፈው የሰራሁት ስራ ላይ የሆነች ትንሽዬ ብር አለችህ ብሎኝ ነበረ ብሎ እሷን ሊቀበል ሲመጣ ጥሩ ሰው የሚባለው አሁን በአሁን ዘመን የሰጠ ነው አይደል? ያችን ሰውየው የሰራውን የሰጠ ሰው ጥሩ ሰው። ይሄ ግን ምንድን ነው ያደረገው ሰውየው ባለቤቱ ባለንብረቱ አንተ እኮ ትተሃት ስትሄድ እኔ ዝም አላልኩም፣ በዛች ነገር ፍየል ገዝቼልህ እንደዚህ እያደረኩኝ እያራባውልህ ይሄን ደርሷል፣ ይሄን የምታየውን ደርሷልና እየነዳህ ሂዳል። ኧረ አታላግጥብኛል። ኧረ እያላግጥኩ ያንተ ነው አብሽር ውሰድ። ከጋራ ጋራ የሞላ ፍየል እየነዳ ሄደ ሰው። ትንሽዬ ብር እኮ ነው ትቶ ሄደ። አምራል ታፊ እዛ ይሄንን ዱዓ አደረገበት። ይኸው የጭንቅ ጊዜ ጌታዬ ሆይ እኔ ያን የመሰለ አማና የተወጣሁት ያንተን ፊት ፈልጌ ከሆነ የአላህን ፊት ፈልጎ መስራት ይሄ ነው እንግዲህ። የአላህን ፊት ካልፈለክበት ለሪያ ካደረግከው እንዴት ብለህ አላህን ያንተን ፊት ፈልጌ ከሆነ ይባላል። ሁለተኛው ውሸት ነው የሚሆነው። እንደዚህ ብሎ ዱዓ አደረገበት። ያንተን ፊት ፈልጌ ከሆነ ይሄንን ያደረግኩት ካለንበት አውጣን። ድንጋዩ ፈቀቅ አለላቸው። አሁን ግን መውጣት አይችልም። የመጀመሪያውም እንደዚህ ዱዓ እንዳደረገ ተናግረናል። አባትና እናቱን መልካም ያደርግ ነበር። ለአባትና ለእናቴ መልካም ያደረግኩት ያንተን ፊት ፈልጌ ከሆነ ካለንበት ጭንቅ አውጣን። አሁን የበለጠ ሰፋ አለ። እንደውም አባትና እናቱም ላይ ያለው የዋዛ ሰው አይደለም። ታሪኩን ሲናገር ከዕለታት አንድ ቀን እንደውም ምን የሆነበት ሁላ አጋጣሚ አለ። እሱ የተለያየ እንጨትም ሰብራለሁ ምናምን ብሎ እየቀሰሙት በራቀበት ተመልሶ ሲመጣ ምድሩ ሁላ ጭልምልም ብሏል። አባትና እናቱ ተኝተዋል። ማታ ማታ የሚያጠጣቸው የማታ መጠጥ አለ ወተት ሆኖ ያንን የማታ መጠጣቸውን ይዞ መጥቶ ሊሰጣቸው ሲል ተኝቶ ሲያገኛቸው ኩባያውን በእጁ እንደያዘ ቆይ ይነሳሉ ይነሳሉ እያለ እየጠበቃቸው ነጋ። እንደው ከበጣም እንትን ከማለቱ ማለት ነው አባትና በእናቱ ሙሕሲን ከመሆኑ መልካም ሰሪ ከመሆኑ አስቀምጬ ከተኛሁኝ ምናልባት የለም በቃ ልጆችን አላመጣልንም በሚል ከተነሱ በኋላ ሳያዩት ተርበው ያድራሉ በሚል ቀልባቸው ይሰበራል በሚል አያዩትም በሚል በዚህ አይነት እየጠበቀ እንደዚሁ አነጋ። በል እንደው የእሱ ልጆቹና የተለያዩ ሰዎች ይጠብቁት ነበር እንዲያጠጣቸው በጊዜው። በዛን ቀን ልጆቹን እንኳ ከአባትና ከእናት ያላስቀድምም ብሎ በዚህ አይነት እነሱን እየጠበቀ ኩባያውን በእጁ እንደያዘ ለቤት ማታ የገባ ማነው ሰውየው? ሱብህ ደረሰ። ሱብህ ነጋበት። ለሱብህ ሲነሱ ነው ሰዎቹ ከነ ኩባያው ያገኙት ማለት ነው ልጃቸው። ታዲያ ጌታዬ አለ፣ እኔ ይህ ሁሉ ለአባቴና ለእናቴ መልካም ውሎ ያንተን ፊት ፈልጌበት ከሆነ፣ እነሱ ሌላ ነገር ፈልጌ ሳይሆን ያንተን ፊት ፈልጌበት ከሆነ ካለሁበት ችግር አውጣኝ ብሎ ዱዓ አደረገ። ከፈታ። ሶስተኛ የተከፈተውና መጨረሻ ወጥተው የሄዱበት ደግሞ ለሐራም የሚጋበዝላት አንድ ሴት የነበረችው አንድ ሰው ነበረ። ለሐራም ይፈልጋታል። ይሄ ሰው ታዲያ በሆነ አጋጣሚ እቺ ሴት ተቸግራ እጁ ላይ ወደቀች። እዛ ገንዘብ እንደምትፈልግ ነገረችው። ገንዘብ አልሰጥም እኔ እንዲህ እስከምታመቻችልኝ። እዛ እሷም ችግር ጊዜ ሆነባትና እንደው በረሃብ ከማለቅ ልጆችንም ከማጣት ብላ ለዚህ ያው ችግር የማያመጣው አለ እንዴ? ተጋበዘች ለዚህ ሐራም ማለት ተዘጋጀች ማለት ነው። ይዟት አግልሎ ልክ አንድ ሰው ከባለቤቱ የሚቀመጥበትን መቀመጫ ከተቀመጡ በኋላ አላህን ፍራ ብላ ስትለው ሰውየው በዛ አይነት ስንት ጊዜ ሲናፍቃትና ሲቋምጣት የነበረችን ሴት ገንዘብ ሰጥቷታል። ይህንን ነገር እንድታደርግ ከሰው እይታ ርቀዋል። የማንም እይታ የተፈለገበት አይደለም፣ የአላህ ፍራቻ ካልሆነ በስተቀር። ኢኽላስ ነው አሁን ከሁሉም በላይ ሰውየው ላይ ተንጸባረቀው። ምንም እንደው መጀመሪያው መጥፎ ሰው ቢመስልም አንዳንዱ ሰው እንደዚህ ነው፣ አላህ ውስጡን አስተካክሎለታል። አንዳንዱ ደግሞ ከላይ ሲታይ እንደው ጥሩ ሰው ይመስላል፣ ውስጡ ኢኽላስ የለም፣ የኔ ቢጠው ማለት ነው። አልሙሂም ይሄ ሰው በዚህ አይነት እንግዲህ አላህን ፍራ ብላ ስትለው ብድግ አለ። ምን ይላል እዛ ዱዓው ላይ? ጌታዬ ሆይ ይሄ ኸይር ስራ ነው መቼም ብዬ ነው የማስበው። የዛን ቀን ላንተ ብዬ ከሆነ ይህንን ሐራም ትቼ የተነሳሁት ካለንበት ጭንቅ አውጣን ብሎ ሲሉ አላህ ድንጋዩን እስከ መጨረሻው ከፈተላት፣ ወጥተው ሄዱ። አልሙሂም ኸይር በኸይር ስራ ይኸው ተወሱል ይደረጋል። በኸይር ስራ ወደ አላህ መቃረብ ይቻላል የሚባለው ይሄ ነው። በኸይር ስራ ወደ አላህ መቃረብ ይቻላል የሚለው በሁለት ገጽታው ነው። እንደውም በዚህ ሐዲስ ያለው አንደኛ ለአላህ Subhanahu Wa Ta'ala ተብሎ በተሰራ ኸይር ስራ፣ ሁለተኛ ለአላህ ተብሎ በተተወ ወንጀል ወደ አላህ Subhanahu Wa Ta'ala መቃረብ ይቻላል። አንድ ሰው የወለድ ገንዘብ ሊሆን ይችላል የመሳሰለ በሐራም የሚያስገባው ገቢ ይኖረዋል። በየወሩ ምናልባትም ከ10 ሺዎች ወይም ከዛ በላይ ወይም ከዛ በታች ያሉ ጥቅማ ጥቅሞችን በሐራም የሚያስገባ ሊሆን ይችላል። ዱዓ ሲያደርግ ያ አላህ እኔ ይሄ ሁሉ ነገር የተውኩት ለአንተ ብዬ ከሆነ ብሎ ዱዓ ቢያደርግ ይሄ አሁን ሰውዬ ያገኘውን ፈድል ያገኛል። አሁን ሰውዬ ያገኘውን ፈድል ማግኘት ይችላል። ለአላህ ተብሎ የተተወ ነገር ትልቅ ዒባዳ ነው። መን ተረከ ሊላሂ ሸይአን ዐወደሁ አላሁ ኸይረን ሚንሁ። ለአላህ ብሎ አንድ ነገር የተወ አላህ ከሱ የተሻለን ይቀይርለታል።